ማዝናናት enjoy ራሴን enjoy አደርጋለሁ። But I never change ለረዥም ጊዜ ማለት ነው። እና ይሄ ጓደኛዬ ተለውጠሃል አሊ፣ እኔ ሳውቅ ከነበርከው በጣም ተለውጠሃል አለኝ። ነው ወይ? አልተለወጥኩም። እኔ ድሮም እንደነበርኩትኝ ዛሬም ተመሳሳይ ነኝ። ግን ሰዎች ተለውጠሃል፣ ራስህን ለውጠሃል ምናምን ይላሉ። Never, I never change። እኔ ራሴ ነኝ ያለሁት። ግን ሰዎች ሲለወጡ የተለወጡ ሊመስላቸው ይችላል እንጂ እኔ እኔ ነኝ። እኔ የነበርኩት እኔ ከልጅነት ጀምሮ ያለኝ ባህሪ አልተለወጠም። እና ይሄ ጓደኛዬ በጣም ተለወጥክብኝ ሀይልዬ፣ ሳውቅህ እንደዛ አልነበርክም፣ እንደዛ አልነበርክም ሀይልዬ እና በጣም ተለውጠሃል ምናምን ሲለኝ የልጅነት ጓደኛዬ ነው። My childhood friends. No way. ተለውጫለሁ እንዴ? ተለውጫለሁ እንዴ? አልተለወጥኩም። ከመጀመሪያው እንዴ እንትኖች ነው የተለወጡትኝ። መሬት ላይ ያሉትኝ ነባራዊ ሁኔታዎች ግን ተለውጠዋል። ነባራዊ መሬት ላይ ያሉ እውነቶች፣ ሁኔታዎች፣ situations ተለውጠዋል። እኔ ግን አልተለወጥኩም። ከልጅነት ጀምሮ በጣም የዋህ፣ ቅን፣ ለሰው ልጆች ማስብ ልጅ ነኝ። ሰዎች ቢለዋወጡ እና መሬት ላይ ያለው ነባራዊ ሁኔታ ቢለዋወጥ እኔ ተለወጥኩ ልባል አይገባም። That's wrong, wrong assessment ነው። ምንም የተለወጥኩት ነገር የለም። That's wrong, that's wrong, totally wrong. I never changed. ከልጅነት ጀምሮ የነበረኝ ባህሪ አልተለወጠም። I respect peoples. በጣም የዋህ ነኝ። ሰዎችን አከብራለሁ፣ respect አደርጋለሁ እና I don't know እንዴት ተለውጠሃል ለማለት ያልበቃቸው ምክንያት it's not clear for me, for me it's not clear, my friends። እና አንዱ ጓደኛዬ ነው እንደዛ ብሎኝ ነው። መግባት አልፈለግኩም ነበር። አሁን እዛ አሁን ላይ መግባት አልፈለግኩም ነበር፣ ግን አብሮኝ ተወልዶ ያደገ ልጅ፣ ተወልዶ ሳይሆን I mean ግን elementary እና elementary ከስምንተኛ ከስድስተኛ ክፍል በኋላ ጀምሮ አብሮኝ የተማረ ጓደኛዬ ተለወጥክ እኮ ኃይሌ ምናምን አለኝ። Never፣ አልተለወጥኩም። እኔ ከመጀመሪያው ጀምሮ ነፃነት፣ ፍትህ፣ ዲሞክራሲ እንዲኖሩ እፈልጋለሁ። በጣም የተጨናነቀ ሰው አይደለሁም፣ ግን I like freedom, democracy, peace። Politician ነኝ? No, I never be politicians. Politician አልነበርኩም and I will not be, I will not be politicians. Believe me, I never be politicians and I will never be politicians. እኔ ፖለቲከኛ ሁኜ አላውቅም፣ አልነበርኩም፣ አልሆንም። ግን I want to see freedom, liberty, equality, equity, equality, justice, freedom ምናምን እነዚህን ፍትህነት፣ እኩልነት፣ ነፃነት ምናምን የሚባሉ ነገሮቹ ማየት እፈልጋለሁ በሰው ልጆቹ መካከል። ሰዎች በጭቆና በባርነት ውስጥ ሲኖሩ ማየት አልፈልግም። I mean, I want to ሰዎች በደስታ በሐሴት እንዲኖሩ እፈልጋለሁ እና ለምን እንደሆነ አላውቅም። ግልጽ ነው፣ በቀጥታ ነው የምናገረው። ብዙ ሰዎች ሊቀየሙ ይችላሉ። I'm human beings። መጀመሪያ ስፈጠር እኔ ሰው ልጅ ነኝ። ሁለት አይን ያለኝ፣ አንድ አፍንጫ። አፍንጫ ትልቅ ነው እ እ አፍንጫ ትልቅ ነው አይደል? ነው መካከለኛ ነው አፍንጫዬ። ሁለት አይን ያለኝ፣ አፍንጫ፣ ሁለት ጆሮ ያለኝ፣ ሁለት እጅ ያለኝ፣ ቁሜ የምራመድ I'm human beings፣ የሰው ልጅ ነኝ። By the way, የሰው ልጆች ደም ተመሳሳይ ነው። የሰው ልጆችን ደም ወስድ አሁን በእንትን በ criminology ምንድን ነው የሚሉትኝ የእንስሳትና የሰውን ደም መለየት ይችላል። የሰው ልጅ ደም ተመሳሳይ ነው። Color ኡ ሊለያይ ይችላል። ቋንቋው አማርኛ ሊናገር ይችላል፣ ኦሮምኛ፣ ትግርኛ ምናምን ነገር። That's learning.
External environment ኡ የሚያስተምረን ነገር ነው። Naturally we are all human beings, Homo sapiens, Homo sapiens, we are all Homo sapiens። የሰው ልጆች ነን። የሰው ልጆች ነን። የሰው ልጆች አይን ያለን፣ ጆሮ ያለን፣ ማሰብ፣ consciousness ያለን የሰው ልጆች ነን። ግን ኢትዮጵያ ውስጥ አሁን በዓለም ላይ አንደኛው የሰው ልጅ ሌላኛው ይጨቁናል፣ ይረግጣል፣ እቃወማለሁ፣ oppose አደርጋለሁ። ለምሳሌ ህወሓት ወያኔ የሚባል ቡድን ኢትዮጵያውያንን ሲገል ዝም አልልም፣ oppose አደርጋለሁ፣ እቃወማለሁ። ኢትዮጵያዊ ስለሆኑ አይደለም፣ ሰው ስለሆኑ። ሰው ሲጨቆን አልወድም። ሰው ሲጎዳ፣ ሰው ሲገደል ማየት አልፈልግም። I want their freedom. I want their right to be respected. እኔ በምኖርበት ሀገር ለምሳሌ ስዊድን ሀገር እኖራለሁ። እኔ ማንም መብትን አይነካኝም። I have full right, full right አለኝ፣ ሙሉ መብት አለኝ እንደፈለኩ መሆን፣ እንደፈለኩ። አሁን ለምሳሌ መጮህ ብፈልግ እጮሃለሁ፣ ማንም አይከለክለኝም። የፈለግኩትን ነገር መናገር እችላለሁ። ይሄ መብት ለሰው ልጆች ሁሉ የተሰጠ ነው። Human right እንለዋለን። ይሄ ሰብአዊ መብት እንለዋለን። ይሄ ሰብአዊ መብት ሰዎች ሊጨቁኑት፣ ሰዎች ሊቀሙን አይገባም ነው ዋናው ነጥብ። I oppose ይሄ TPLF የሚባለው ህወሓት ብለው ራሳቸውን አደራጅተው የመጡ ዲክታተሮች የኢትዮጵያን ህዝብ አንተ አማራ አማርኛ ስለምትናገር አንተ አማራ ነህ እያሉ ሲያስሩ፣ ሲገሉት፣ መሬቱን ሲነጥቁት፣ ጠባብ ይሄ animalism ለማለት animal ኦች በጣም ጥሩዎች ናቸው። ይሄ barbaric የሆነ ነገሮች ሲያደርጉ I oppose, I oppose። ሰዎችን እጠላለሁ ማለት ነው። Never፣ አልጠላቸውም። I never hate anyone. I love all human beings. I love all human beings. የሰውን ልጅ ሁሉ እወዳለሁ። Believe me, believe me. ሁሉንም የሰው ልጅ I love፣ እወዳለሁ። ከምሬ ነው የምላችሁ። ኦ ሰክረሃል፣ ሰክረሃል የምትሉ አላችሁ። ከሰከርኩ እንዲሁም ሆድ ያባውን ብቅል ያወጣዋል። ሰው እንዲሁም ሰክሮ ወይም ደግሞ ስሜታዊ ሆኖ የሚናገረው ነገር ትክክለኛ ከልቡ የሚናገረው ንግግር ያ ነው። በነገራችን ላይ I don't think so. ሰክሬያለሁ ብዬ አላስብም እኔ ሲጀመር። ግን አንተ እንደዛ የምታስብ ከሆነ ማለት ወይም እንደዛ የምታስብ ከሆነ ሰው ልጅ ሰክሮ ወይም ደግሞ ስሜታዊ ሆኖ የሚናገረው ነገር ያ እውነተኛው ነው የሚባለው። ሆድ ያባውን ብቅል ያወጣዋል ነው የሚባለው በሀገራችን። ተግባባን? እና I love all human beings, but I oppose oppression, I oppose dictatorship, I oppose racism, I oppose narrow nationalism and narrow thinking. I oppose hate, ጥላቻን፣ ጎጠኝነትን፣ ጠባብነትን፣ ዘረኝነትን እቃወማለሁ፣ oppose አደርጋለሁ። ለምሳሌ ማይክ ብራውን የሚባል አንድ ፈርጉሰን ላይ ተገደለ አሉ። ጥቁር ነው፣ እኔ አላውቀውም፣ ከኔ ጋር ግንኙነት የለውም። ግን ተቃውሞ ወጥቻለሁ። እኔ ባለሁበት ሀገር እንኳን ተቃውሞ ወጥቻለሁ፣ ሰልፍ ወጥቼለታለሁ። አክቲቪስት ሆኜ የማይክ ብራውን መብት ይከበርለት ብያለሁ። ግን ማይክ ብራውን ፈርጉሰን የሚባል ከተማ ውስጥ እዛ አሜሪካን ውስጥ የተገደለ ሰው ነው። ጥቁር ስለሆነ በቆዳ color ኡ ምክንያት ጠባብ እንትን ይሄ ዘረኛ የሆኑ ነጭ ፖሊሶች ጥይት ተኩሰው ገደሉት። መሳሪያ አልያዘም፣ armed አይደለም። ግን color ኡ በቆዳ color ኡ ጥቁር ስለሆነ ጥቁሮች violent ናቸው በሚል prejudice ወይም ደግሞ ጥላቻ ጥይት ተኩሰው ገደሉት። እኔ ለዛ ሰው ጥብቅና ቆሜያለሁ፣ ተከራክሬለታለሁ። አላውቀዋል አላውቀው ወንድሜ ነው አይደለም፣ blood relationship የለንም፣ ሰው መሆኑ ብቻ ነው። በ human beings አማራ የሆነው ሰው ሲገደል በወሎ፣ በጎጃም፣ በጎንደር አማራ ስለሆኑ እኮ አይደለም፣ ሰው ስለሆነ ነው ምን የሚደግፈው። አማራ ናቸው ተብለው በማንነታቸው ምክንያት ሲጠቁ ጥብቅና ቆማለሁ። እኔ ከአማራው ማህበረሰብ ስለወጣው ብቻ አይደለም፣ እዛ ማህበረሰብ ያሳደገኝ ማህበረሰብ የወጣሁበት አማራ ምናምን መሆኔ እሱ ብቻ አይደለም።
ዋናው ነጥብ ሰው መሆናችን ነው። ሰው መሆን፣ human beings፣ ተመሳሳይ የሆነ ልብ አለን፣ ልቦና። አንደኛው በሌላኛው ሲጨቆን ውስጣችን አይቀበለውም። ምን externally በውጫዊ እንትን ልትል ትችላለህ። Perception እንትን ሊል ይችላል። ግን we are all human beings። የሰው ልጅ ደግሞ naturally ሌላኛው oppressed ሲሆን አይደግፍም። Believe me። እና እኔ አማራው ሲጨቆን፣ አማራው ሲበደል፣ ሲገፋ ለአማራው እንድቆም ያደርገኝ ሰው መሆኔ ነው። ሰውነት፣ ሰው መሆን እንትን አለው። በጣም special ነው። Special እንትን አለው። ታዝናለህ። እንዳልኩ ይሄ የራሱ ወገን መሆኑ ምናምን ምናምን ያ እንዳለ ሆኖ ማለት ነው። So ለዛ ነው የምከራከርለት። ግን እኔ ኦሮሞም ቢሆን እቆማለሁኝ። እኔ ኦሮሞ ሆኖ ቢገደል external ውጫዊ ነገር ነው። ይሄ ኦሮሞ ምናምን የምንለው learned ነው። አማራ፣ ኦሮሞ፣ ጉራጌ ምናምን የሚባል ይሄ learned ነው። ከእናት ማህፀን ከወጣ በኋላ የምትማረው ነገር ነው። Basic foundation ያ ሰውነት ነው። ያ genetic makeup ኣችን ሰውነት ነው። ጉራጌን ብትለው፣ አማራም ብትለው፣ ኦሮሞም ብትለው፣ ስዊድናዊ ብትለው፣ Spanish ብትለው ምናምን ነገር ግን we have a common things, we are all human። Human የሚባለው ነገር የሰው ልጅ ያለአግባብ ሲጨቆንና ሲጎዳ ሲገደል ትክክል አይደለም ብለን እንነሳለን። ገባ? ያ ሰው የሚያስብለን ነገር፣ humans, Homo sapiens የሚያስብለን ነገር special things፣ ያ common things በሰው ልጆች መካከል ያለ ነገር ነው። ያ ሰውነት፣ ሰው መሆን ማለት ነው። እኔ አንድ ትግሬ ቢመታ ቢጎዳ ያለ አግባብ ደስ አይለኝም። አንድ ኦሮሞ ደስ አይለኝም። አንድ አማራ ደስ አይለኝም። የሰው ልጆች ልባችን ውስጣችን የሚፈልገው እኩልነት፣ ነፃነት፣ ፍትህ፣ ርትዕ፣ ነፃነት ምናምን ነው የምንፈልገው። ያ ልባችን የሚሻው ውስጣችን የሚሻው ነው። We demand ይሄ ውጫዊ አይደለም፣ ውስጣችን eternal ነው። ይሄ eternal what makes us human፣ ሰው ያደረገን ነገር ከሌላው የ animal groups፣ we are also በ animal kingdom ውስጥ ያለ ነው። ግን ሰው ልጆችን humans special ያደረገን human የሚባለውን species ሰው የሰው ልጅ ጋር አይበላላም እርስ በርሱ። So why አንዱ ሌላኛውን ለምን ይገለዋል ነው። Resource struggle for survival ይለዋል እነ ቻርልስ ዳርዊን ነው፣ ያ ካልረሳሁት ማለት ነው። Competition, limited resource አለ፣ scarce የሆነ resource እና ለዛ struggle fit የሆነው survive ያደርግ። ግን we have enough resource, I think so። በሀገራችን ለምሳሌ we have የሰው ልጆች በዓለም ላይ በቂ resource አለን። በፍቅር መኖር ከቻል ለ resource በሚል አንደኛው we are all human species, Homo sapien ነን እኛ። Homo sapien የሰው ልጆች ነን። Feeling ኣችን consciousness ተመሳሳይ ነው ያለን። Why we kill each other? አንደኛው ሌላኛው ለምን ይገለዋል ነው። ተመሳሳይ የሆነ genetic makeup ካለን፣ feeling ካለን፣ ስለ ዓለም ያለን perspective ተመሳሳይ ከሆነ፣ ethics, ethical እንትናችን foundation ኣችን፣ why we kill each other? እኔ እንዲያውም ሰው የሰውን ልጅ መግደሉ ብቻ ሳይሆን ሰው animal ንም እንኳን ሲገል ደስ አይለኝም። ብዙ ጊዜ ተጠንቅቄ ነው እኔ ምግብ ስመገብ ራሱ animal የሆነ ምግብ የምመገብ። Vegetarian ነኝ እኔ። I'm vegetarian። አይዋጥልኝም። ለምን? ምክንያቱም እኛ ኃይለኛ ስለሆን ዶሮን አርደን ስንበላ ይሄ ጨካኝነት ነው።
ያቺ ዶሮ በሰላም መኖር ትፈልጋለች። Why we ለምን እንበላታለን ያችን ዶሮ አርደን? አንድ ላም ምንድን ነው የምትሉት? አይደል ነው ላም ነው የሚባለው፣ ከብት ላም በሰላም እንደፈለገ መኖር ሲችል ለምን አርደን እንበለዋለን? አልቀበልም። ስለዛ ነው እኔ vegetarian የሆንኩትኝ። Vegetarian ከቅርብ ጊዜ ጀምሮ vegetarian ነኝ እኔ። አይዋጥል። ምክንያቱም ማስበው ስጋ የሆነ ነገር ሲቀርብልኝ ያ በአካል እንዴት ነው አርጄ የምበለው እላለሁ። አይዋጥልኝም። ሰው ያን ስስለው እንትን አይልም። የአዳኝነት predator የአዳኝነት ባህሪ የሰው ልጅ ማቆም አለበት። አንደኛው ሌላኛውን መግደል፣ ኃይለኛው ደካማውን መግደል፣ ይህ መቆም መቻል አለበት። መቆም መቻል አለበት። Okay, we are all living things. ተግባባን? From animal kingdom we are Homo sapiens። ደግሞ ከዛም ላይ ደግሞ ወደ ታች ስትወርድ እና መገዳደል፣ እርስ በርስ መባላት የለብንም ነው። የምናገረው ነገር ይገባችኋል ግን ነው ወይስ አይገባችሁም? ማወራው ነገር understand ታደርጉታላችሁ? የምናገረው ነገር ይገባችኋል? ግልጽ ነው ወይስ abstract ሆነባችሁ? ግልጽ። I think it's simple, yeah, right, simple. ትግሬ፣ አማራ፣ ኦሮሞ ይሄ learned እኮ ነው። አሁን ለምሳሌ አንድ ከእናቱ ማህፀን ሲወጣ biological እንትን ነው። የተለያዩ ኬሚካሎች ድምር ውጤት ነው። የተለያዩ ፕሮቲኖች ድምር ውጤት ነው የሰው ልጅ። የ biochemicals ድምር ውጤት ያ ተደማምረው የፈጠሩት ነው የሰው ልጅ። Living thing ሰው ልጅ ሆኖ ሲወጣ የተለያዩ እንትኖች ፕሮቲኖች እነሱ ተደማምረው የፈጠሩ cell፣ ያ cells፣ tissue፣ tissue፣ organ፣ organ system ምናምን elementary ነገር ነው ለእናንተ። ወደ ታች micro እንትን አልወርድም ወደ ታች፣ ግን የምታውቁት ራሱ የዛ ድምር ውጤት ነው። ሲወጣ ከእናቱ ማህፀን ምንም ነገር አያውቅም። ብታዩትኝ አሁን እንትን አለ ብታዩትኝ የሰው ልጅ በማህፀን ሆኖ ስታዩት ያሳዝናችኋል። በማህፀን ውስጥ ነው እጁን እንትን ሲያደርግ ምናምን humans ማለት ምንም ነገር ሳያውቅ በእናቱ ማህፀን በማህፀን ውስጥ እያለ ሊወለድ 10 ወይም 5 ወይም 10 ቀን የቀረውን እንትን ስታዩትኝ በማህፀን ላይ ግቡና check አድርጉት YouTube ላይ፣ በጣም እንትን ነው የምትሉት። በጣም surprising። ያ ህፃን ልጅ ነው፣ ምንም አያውቅም። ከእናቱ ማህፀን ከወጣ በኋላ፣ ከማህፀን ከወጣ በኋላ ይሄ ሰው የሚባለው የኬሚካሎች ድምር ውጤት እኮ ነው። By product chemicals፣ የተለያዩ ኬሚካሎች ድምር ውጤት ነው ሰው። እንዲሁም simply ለመናገር የ amino acids ውጤት ነው የሰው ልጅ። የተለያዩ አሚኖ አሲዶች ተደማምረው የፈጠሩት ነው ሰው። እና ያ ሰው ከማህፀን ከወጣ በኋላ ይማራል፣ ቋንቋ ይማራል። Learned ነው ቋንቋ፣ language። እኔ አማራ ነኝ፣ እኔ ኦሮሞ ነኝ፣ እኔ ትግሬ ነኝ፣ እኔ ምናምን፣ ያ learned ነው። ከእናቱ ማህፀን ከወጣ በኋላ የሚያገኘው ነው። Learned ነው ያ፣ genetic አይደለም። በ chromosomes genetical እንትን በዲኤንኤ ወይም በአርኤንኤ ትራንስክሪፕሽን የሚገኝ አይደለም፣ የሚተላለፍ አይደለም። Language፣ ethnicity፣ ማንነት የምትለው ውጫዊ ማንነት ያ አና ስቃለሁ። እኔ አማራ፣ እኔ I'm አማራ first, I'm ኦሮሞ first, I'm ጉራጌ first ምናምን ሲሉ ኢትዮጵያ first የሚባል ነገር የለም። We are all humans, human first, human ሁነን ነው የምንወለደው። Humans, Homo sapiens። ብትቀበልም ባትቀበልም ብታምንም ባታምንም ከእናት ማህፀን ጨቅላ ሁነህ ስትወጣ ምንም ነገር አታውቅም። ምንም ነገር አታውቅም። አማራም፣ ጉራጌም፣ ኦሮሞም ኢትዮጵያዊ ወይ ኬንያዊ ወይ ስዊድናዊ ወይ አሜሪካዊ ሆነህ አይደለም የምትወለደው፣ ሰው ሆነህ ነው የምትወለደው ከማህፀን ስትወጣ።
ከማህፀን ከወጣ በኋላ ትማራለህ። Learned ነው። ለምሳሌ አርሲ ባሌ ብትወለድ ቤተሰቦች ኦሮምኛ የሚናገሩ ከሆነ ኦሮምኛ ትማራለህ። ኦሮምኛ የሚባል ቋንቋ መግባቢያ ቋንቋውን ትችላለህ ምናምን ነገር በዛ አካባቢ ያለው ማህበረሰብ ባህል ትለምዳለህ። Learned ነው። ጎጃም አካባቢ ብትሆን አማርኛውን ትማራለህ፣ ማህበረሰቡን እስክስታውን ትማራለህ፣ አማራ ነኝ ትላለህ። በትግራይ አካባቢ ብትወለድ ትግርኛ ትናገራለህ፣ የትግሬውን ባህል ትወልደዋለህ። ግን ከእናትህ ማህፀን ስትወጣ you are humans, human ሰው ነህ። ምንም ከሌላው የሚለይ ነገር የለም። We are the same፣ ተመሳሳይ ሆነን ነው የምንወለደው። ነጭ፣ ጥቁር፣ አፍሪካዊ፣ አውሮፓዊ፣ ኢትዮጵያዊ፣ ኬንያዊ ወይ ኢትዮጵያ ውስጥ አማራ፣ ኦሮሞ፣ ጉራጌ፣ ከምባታ፣ ሀዲያ፣ ትግሬ ምናምን፣ ሶማሌ፣ ይሄ learned ነው። በትምህርት የሚገኝ ነው። በመማር ከ environment በትምህርት የምትቀስመው ነው። Learned ነው። ከእናትህ ማህፀን ስትወጣ አንተ ኢትዮጵያዊ ሆነህ አትወለድም። ኦሮሞ፣ ኬንያ ሆነህ አትወለድም። ትግሬ፣ አማራ ምናምን ሆነህ አትወለድም። ከእናትህ ማህፀን ስትወጣ አንተ ሰው ሆነህ ነው የምትወለደው። ሰው የተለያዩ ኬሚካሎች ድምር ውጤት ያ ሴል ሆኖ ሴሉ ተደባብሮ tissue ፈጥሮ ኦርጋን ፈጥሮ ሰው ሆነህ ትወለዳለህ። ተግባባን? እውነታው ይሄ ነው። ላይገባችሁ ይችላል የምናገረው ነገር ለብዙዎቻችሁ ከእናንተ እንትን ውስጥ አይደለም ነው፣ ግን ግልጽ simple የሆነ ነገር ነው የምነግራችሁ። We are all humans። እና እኔ አንዳንዶቹ I'm Ethiopian first, I'm አማራ, I'm ኦሮሞ first, I'm ትግሬ first ሲሉ ስቃለሁ ብዙ ጊዜ። We are all humans, human first ነን። ኢትዮጵያ first ም አይደለንም። ኢትዮጵያዊነትን፣ አማራነት ወይም ኦሮሞነትን የምንማረው simultaneously ነው። Simultaneously ደግመዋለሁ። ከእናታችን ማህፀን ስንወጣ ነው የምንወር። በማህበረሰባችን በአካባቢያችን simultaneously እየተማርነው ነው የምናደገው። አንዱ ከአንዱ አይቀድምም። ጎጃም የተወለደ ጎጃም ሆኖ ስለ ጎጃም እንትን ይማራል፣ ስለ ኢትዮጵያ ሀገሩ ያውቃል። Simultaneously ነው የሚሄደው learned ስለሆነ ከ society ው። ሌላውም እንደዛው ስትወለድ ሰው ሆነህ ነው። So we are all human beings ነው። So ሰው ልጆች ሆነን ነው የምንወለደው። So I love all human beings፣ ሰው ልጆች ሁሉ እወዳለሁ። I'm vegetarian እንዳልኳችሁ እኔ vegetarian ነኝ። Vegetarian ከቅርብ ጊዜ ጀምሮ ነው፣ last 2 or 3 years መሆኑ ነው። ምክንያቱም ህሊናዬ መቀበል አልቻለም። ለምሳሌ አንድ ስጋ ብታቀርብልኝ፣ የበግ ስጋ ብታቀርብ ያ በግ የሚንቀሳቀስ ሰው ነው። በግ እኛ ከሱ በላይ powerful ስለሆን ያን በግ አርደን ለምን እንበለዋለን? So it is not imposed እንትን from the same animal kingdom እና አይቀበለውም፣ ህሊና አይቀበለውም። ያን በዛ ምክንያት ነው የተውኩት። ወደ ሀገራችን ፖለቲካ እንምጣ። በኢትዮጵያ ፖለቲካ ውስጥ ህዝቡ ነፃነት ይፈልጋል። ህወሓት የሚባል ቡድን አለ። ትግሬ ነኝ ብሎ ተሰባስቦ ሌላውን ኢትዮጵያዊ የሚጨቁን የሚበድል ህዝብ ስብስብ አለ። ህወሓት፣ ህዝባዊ ወያኔ ሓርነት ትግራይ የሚባል ቡድን። ይሄ ቡድን ጠባብ የሆነ barbaric የሆነ ይሄ primitive society፣ ኋላ ቀር የሆነ ድሮ ሰው ልጅ ሳይሰለጥን consciousness ኡ ሳይዳብር አንደኛው ከሌላኛው ጋር ይገዳደል ነበር። በዛ አስተሳሰብ ውስጥ ያለ ስብስብ አለ ህወሓት የሚባል። ይሄ ስብስብ አማራ የሚባል ቡድን ጠላቴ ነው ብሎ ፕሮግራም ይታያችሁ፣ እግዚአብሔር ያሳያችሁ። የሰው ልጅ ነው ሌላኛው የሰው ልጅ ጠላቴ ነው ብሎ በፕሮግራም ጽፎ ቀርጾ አማራ የሚባል ማህበረሰብ ማጥፋት አለብኝ ብሎ የመጣ ቡድን አለ። ይሄን ቡድን መታገል የሁሉም ኢትዮጵያዊ ድርሻ ነው፣ ኃላፊነት ነው። እንደ አማራ ደግሞ አማራ ተብሎ ያደገው society ግዴታ አለበት። ምክንያቱም አማራ ነህ ብለው ስለሚያጠፋው። But ሰው ልጆች ሁሉም ይሄን ወያኔ አስወግደው ኢትዮጵያውያኖች በሰላም መኖር ነው የሚፈልጉት። We want to live in peace, harmony፣ በሰላም በፍቅር በእኩልነት መኖር እንፈልጋለን አይደል እንዴ? አንዱ አንደኛው መግደል አይፈልግም።
ምናምን ብታገኘው፣ personally ብታገኘው፣ group thinking very dangerous። Group thinking enabler ነው፣ hate ን ያበረታታል። በግል አንድ ሰው ብታገኘው አይጠላህም ምናምን ነገር፣ interpersonal relationship ኡ አሪፍ ነው የሚሆነው። በ group ሲያስብ ግን፣ group ውስጥ ገብቶ ሲያስብ ግን rationality ውን ያጣል። የ critical thinking የሚባሉ ነገሮችን ያጣል። ጭፍን ጥላቻ ውስጥ ይገባል። ያንን ማስወገድ ያስፈልጋል። ተግባባን? አሁን ያለውን ስርዓት ለመጣል ለምሳሌ አማራ ብሎ ህዝቡ እየታገለ ነው ያለው። መደገፍ መቻል አለብን። ህወሓት የሚባለው ቡድን ጸረ አማራ ብቻ ሳይሆን ጸረ human ነው፣ ጸረ ሰው ነው። ጠባብ እንትን ናቸው። Primitive የሆኑ society ዎች ናቸው፣ ስብስቦች ናቸው። እነዚህ ሰዎች የአስተሳሰብ፣ የእውቀት ስልጣኔ ደረጃቸው ዝቅተኛ ነው። በእርግጥ አብዛኛው ኢትዮጵያዊም I really doubt የእውቀቱም የስልጣኔውም ደረጃ እጠራጠራለሁ። ደካማ ነው፣ ዝቅተኛ level ላይ ነው ያለው። ግን ደግሞ የእነዚህ የወያኔዎቹ ደግሞ በጣም more primitive እንትን ነገር ነው፣ animalism ነገር ነው። ሰውነት አይታይባቸውም። ሰውን ይገላሉ፣ ያስራሉ፣ ጥፍር ይነቅላሉ፣ ብልት ይቀጠቅጣሉ። አማርኛ ቋንቋ ስለሚናገር አማራ ነው ብለው አማራ የሚባል የሰው ልጅ፣ አንድን የሰው ልጅ አንተ አማራ ነህ፣ አማርኛ ትናገራለህ፣ አማርኛ ባህል አለ፣ አንተ አማራ ነህ ብለው የሚገሉ የሚጨፈጭፉ ናቸው። እነዚህ ኋላ ቀር የሆኑ ስብስቦች ናቸው። We have to fight them። እንደነዚህ አይነት ሰዎች ጋር የሚደረግ ትግል necessary፣ ጦርነት አስፈላጊ አይደለም። በጦርነት ሰው ይሞታል፣ ግን necessary war ይባላል፣ አስፈላጊ ጦርነት። ምክንያቱም primitive ናቸው እነዚህ፣ primitive የማሰብ ደረጃቸው ዝቅተኛ ደረጃ ላይ የሆኑ አደገኛ፣ ለሰው ልጆች ህልውና አደገኛ የሆኑ ስብስቦች አሉ። እነዚህ ስብስቦች ለማስወገድ የሚደረግ ጦርነት just war፣ just war፣ ትክክል ፍትሃዊ የሆነ ጦርነት ይባላል። ይሄ ህወሓትን ለማስወገድ የሚደረገው I support፣ ምክንያቱም barbaric ስለሆኑ፣ ህወሓት የሚባለው ቡድን ስብስብ barbaric፣ ከሰውነት ተራ ወጥተው ከሰውነት ወጥተው ወደ ታች አደ ነው እንዴት እንደሚገልጸው በጣም ለመግለጽ ራሱ ቃላት ያጥራል። የሚሰሩት ስራ፣ የሚያደርጉት ድርጊት የሚገልጽ proper የሆነ term የለኝም እኔ። ጭካኔውን፣ ድርጊቱን በሰዎች ላይ፣ በተለይ ደግሞ አማራ ብለው በአማራ ህዝብ ብለው እነሱ በሳሉት ላይ፣ በአማራ ህዝብ ላይ የሚፈጽሙት፣ አማርኛ በሚናገረው ህዝብ አማራ ብለው በጠሩትኝ በአማራ ህዝብ ላይ የሚፈጽሙት ግፍ፣ በደል beyond your thinking, beyond your imagination። ገባችሁ? እና we have to fight, we have to fight። እንደዚህ አይነቱን ለሰው ልጆች ስንል ነው የምንታገለው፣ ለአማራ ብቻ ሳይሆን እንደዚህ አይነቱ አስተሳሰብ barbaric የሆነ animal፣ ከ animal ነትም ከሰው ከእንስሳነትም በጣም በታች የወረደ በጣም primitive የሆነ ነገር we have to fight ማለት ነው። ይሄ አንደኛው ነገር ነው። ሌላ ተቃዋሚ በሚል ለምሳሌ እንደነ ግንቦት ሰባት አይነት ደግሞ አሉ። እነዚህ ደግሞ እንትን አለን ይላሉ። የተሻለ moral ethics ከሌላው ከወያኔዎቹ በተሻለ እኛ ለነፃነት ለ freedom እንታገላለን ምናምን ይላሉ። But they're still the same things፣ ምክንያቱም መሰረታዊ የሆነ የነፃነት ምናምን የሚባለው እንትን የላቸው፣ idea ው የላቸው። That same thing፣ ተመሳሳይ ስብስቦች ናቸው። ገባችሁ? አንድ የሚደግፋቸውን ስብስብ፣ ቡድን፣ መንግስት የሚሉትኝ ሌሎች ልክ እንደ ወያኔ ሰዎችን የሚገል የሚጨፈጭፍ ነው። እነዚህ ሰዎች principle ኣቸው መርሃቸው ራሱ አጠያያቂ ነው። ምክንያቱም ከሚገድል ጋር ከሚጨፈጭፍ ጋር አብረህ ልትሰራ አትችልም። የአንተ የ moral standard፣ የአንተ የሰውነት ደረጃ ከዛኛው ከፍ ያለ ከሆነ፣ self actualization ላይ ደርሻለሁ የምትል ከሆነ ሰዎችን ከሚገድል ቡድን ጋር አብረህ አትሆንም። አይቀበለውም ህሊና። ሀገር ቤት ያለ ይሄ ሌሎች አንተ ሀገሬን ከምትለው ውጭ ያለውን ሰው ግን ሰውን የሚገድል ጋር አብረህ አትተባበርም። አንተ ስለ ሰው ልጆች መብት የምትታገል ከሆነ፣ ስለ human rights፣ ስለ democratic rights የምታወራ ከሆነ ሰውን ከሚገድል፣ ሰዎችን ያለአግባብ ከሚያስር ቡድን ጋር አብራ አትሰለፍም። ኢትዮጵያ ተቃዋሚ ነን በሚል የሚንቀሳቀሱ ቡድኖች እነ ግንቦት ሰባት አይነቶች እነሱም በመርህ ደረጃ መርሃቸው ዲሞክራሲ፣ ፍትህ ምናምን የሚባለው የሰውነት መርህ፣ የሰብአዊ መብት፣ የዲሞክራቲክ መብት የሚባሉትኝ እነሱን አያሟላም። Just competition between different groups፣ በአንድ አይነት አስተሳሰብ ውስጥ ያሉ ግን የተለያዩ group፣ እኛ ከዚህ አንድ አይነት group ውስጥ ካሉት ከነሱ ከፍ ያለ አስተሳሰብ ነው ያለን። ሰዎችን በእኩልነት ማየት፣ የሰው ልጅ ማንኛውም ቆዳ color ኡ፣ ቋንቋው፣ ባህሉ ምንም ይሁን ምን ግን መብቱ መከበር መቻል አለበት ነው አይደል እንዴ? እኔ ለዛ ነው የምታገለው። That's why I oppose these groups, the current regime government ያለ ራሱ የሚጠራውን ቡድን፣ የራሱን ዜጎች የሚገድል፣ የሚያስር፣ የሚጨፈጭፍ ቡድን እሱን oppose አደርጋለሁ። Same call እነዚህ ግንቦት ሰባት ነን ግንቦት ምናምን ያሉ የሚጠሩትንም እነሱም same things, same በቆሎ ተመሳሳይ ነገሮች ናቸው። Competition ነው እንጂ የአስተሳሰብ ልዕልና፣ የሞራል ልዕልና የላቸውም። የሞራል ልዕልና ያለው ሰዎች ጋር ከመገዳደል ውጭ በወጣ መልኩ የሚያስብ ቡድን ነው የምፈልገው እኔ። ገባችሁ? ለማለት የፈለግኩት ነገር አይደለም። እንዴት እንደምገልጸው አላውቅም። ጥያቄ ካላችሁ እስኪ let me comment ማላየውበት ምክንያት comment ኡ ብዙ ጊዜ የሚመጥን አይደለም፣ የኔ ደረጃም አይደለም። ብዙዎቹ ወደ ታች ያወርዷቸዋል። ሌላ ጥያቄ ካላችሁ። ስድብ ነው ያለው። I see ስድብ ነው። የትግራይ ዲቃላ ነህ፣ አማራን አትወክልም ይላል ባለነሽ። ኧረ ሀራ ምናምን። ሌላ ጥያቄ አለ? እኔ ለምሳሌ residency ነው የምሰራው። Residence እኔ አፈር ብላ አንተ ውሽታም፣ አንተ አማራ አይደለህም፣ ትግሬ ወያኔ ነህ፣ ከበረከት ስምዖን ጋር ነው የምትሰራው ይላል። ኤደን ስብሐት የምትባለዋ ልጅ ናት። አሁን ኤደን ስብሐት የምትባለዋ ልጅ ቤተ እስራኤል የአይሁድ እምነት ተከታይ ነኝ ብላ የሄደች ናትኝና ብዙዎቹ ወያኔ ናት ይሏታል። እኔ ግን በአስተሳሰቧ በስሟ ብቻ አይተው ኤደን ስብሐት ስለሚል ስሟን አይተው ህወሓት ናት፣ ብአዴን ናት ይሏት፣ ህወሓት ትግሬ ናት ምናምን ይሏታል። እኔ በዛ blame እንትን character ማድረግ አልችልም፣ አላቃትም አይደል ነው። አስተሳሰቧ ደግሞ ኢትዮጵያ ውስጥ ዲሞክራሲ ምናምን እንዲመጣ የምትፈልግ ሰው ናት ከንግግሯ እንደተረዳሁት። እና ብዙዎቹ accuse ሲያደርጓት እኔ oppose ያደረግኩት፣ ልቃወም አልፈለግኩም። ምክንያቱም ህሊና አይፈቅድም ነው። አሁን እችን ልጅ ዛሬ እኔ oppose ስላደረገችኝ አይደለም፣ ግን ህሊና እኔ ህሊና ያለኝ ሰው ነኝ። ሰዎች እኔን ይደግፉኛል፣ ስለ እኔ ጥሩ ይናገራሉ ወይስ አይናገሩም የሚለው መለኪያ አይደለም። ለእኔ የራሴ ስታንዳርድ አለኝ፣ ሰውን የምለካበት የምመዝንበት። አሁን እችን ልጅ ሳያትኝ ወያኔን ትቃወማለች፣ በዘር በጎሳ ምናምን ውስጥ መግባት አትፈልግም፣ ግን ለኢትዮጵያውያን ጥሩ አመለካከት አላት፣ ዲሞክራሲ ምናምን እንዲመጣ ሁኔታዋን ሳያት genuine የሆነ ነገር ሰው አይ ካንት አይ ሚን ሰዎች ስሟን አይተው ኤደን ስብሃት ስለሚል ብቻ የስብሃት ትግሬ ነሽ ምናምን ሲሏት አነጋገሯን accent ቷን እያዩ accuse ሲያደርጓት እኔ no ነው ያልኩኝ፣ oppose ያደረኳት። ምክንያቱም አይ ካንት እኔ accept ማድረግ አልችልም። ሰዎችን treat ማድረገው የራሴ መስፈርት አለኝ፣ ስታንዳርድ አለኝ። አሁን እኔ የተለያዩ ሰዎች accuse ያደርጉኛል። እኔ blame አላደርጋቸውም እነዚህን ሰዎች ስለማያውቁኝ ነው። They don't know me። ቢያውቁኝ ምናምን ነገር ስለ እኔ ያላቸው አመለካከት የተለያየ ነው። እኔን በአካል የሚያውቁኝ፣ ከኔ ጋር አብረው የተማሩ፣ ከኔ ጋር አብረው ተወልደው ያደጉ ጓደኞቼ እንደዛ አይሉኝም። They know me። ባለማወቅ እኔን ስለማያውቁኝ ነው። አሁን ለምሳሌ እቺ ልጅ እኔን ብትናገር እኔ accuse አላደርጋት፣ አልጠላትም። ምክንያቱም አታውቀኝም። She don't know me። በፌስቡክ ነው የምታውቀኝ እንጂ አታውቀኝም በአካል ማን እንደሆንኩ። አብራኝ አላደገች፣ አብራኝ አልተማረች፣ አታውቀኝም። የምናገረው ነገር የእሷን የ political አመለካከት የሚደግፍ ከሆነ ደስ ሊላት ይችላል። ካልሆነ ደግሞ ኦ ይሄማ ወያኔ ነው፣ ትግሬ ነው ምናምን assume ልታደርግ ትችላለች። I don't blame her። እሷን ሌሎች እንደዛ አስተሳሰብ ያላቸው አመለካከት ያላቸው ሰዎችን blame አላደርጋቸውም ለማለት ነው። ሌላ ጥያቄ አለ? What's your future plan? ሶል ቤተሰቦችን ባውቃቸው ደስ ይለኝ ነበር ይላል። አሁን ለምሳሌ ሶል እና ሶል የሚባለውን ልጅ እኔ ባንዴ ነው assess ያደረኩት፣ በራሴ assessment ማለት ነው። አላውቀውም፣ ግን በራሴ ግምገማ አሁን ይሄን ልጅ ለምሳሌ አንዳንዶቹ የተለያየ ስም ይሰጡታል፣ ግን እኔን ራሱ አንዳንድ የተለያዩ comment ኦች ላይ እኔን accuse አድርጎኝ ሲናገር አይቼዋለሁ። በጣም እኔ እሱ accuse ስላደረገኝ accuse አላደርገውም። Genuine ሆኖ ጎንደር አካባቢ እንቅስቃሴ ያደርግ እንደነበር፣ ከዛ ወጥቶ ደግሞ አሁን እንደሚቆረቆር ነው። እኔ ስለማያውቀኝ እኔ በተለያየ ጊዜ በምናገራቸው ንግግሮች ግራ ሊጋባ ይችላል። ስለማያውቀኝ አልፈርድበትም። አሁን ለምሳሌ ሶሎሞን የሚባለው፣ ሰለሞን ቦጋለ የሚባለው ልጅ አያውቀኝም ማለት ነው። በፌስቡክ ነው የምንተዋወቀው። በፌስቡክ ስለምንተዋወቅ ዛሬ ደስ የሚለውን ንግግር ብናገር እኔን ሊደግፍ፣ እሱ ጋር የማይስማማ ነገር ብናገር ነገ እሱ ወያኔ ነው ብሎ ሊል ይችላል። Blame አላደርገውም። እኔ blame የማደርገው የሚያውቀኝ ሰው ቢናገረኝ ነው። ከኔ ጋር አብሮ ተወልዶ አብሮ አድጎ የሚያቀኝ፣ አብሮኝ ተምሮ የሚያቀኝ ሰው፣ ከኔ ጋር አብሮ እኔ ማን እንደሆንኩኝ የሚያቀኝ ሰው ቢናገረኝ ያኔ እንዴ what's going on, what's wrong with people እላለሁ። አይሉኝም። እኔን የሚያቀኝ ከኔ ጋር አብሮ የተወለደ ተናግሮኝ አያውቅም። እንዲሁም አንዳንዶቹ አብረኝ ጓደኞቼ why you ፌስቡክ ለምን ትገባለህ? አንተ ከማያውቅ ሰው ጋር ለምን እልክ ለምን ትጋባለህ? ምናምን ይሉኛል። አብሮኝ እኔ የሚያቀኝ ሰው፣ ከኔ ጋር አብሮ ተወልዶ ያደገ ሰው አይናገረኝም። ምክንያቱም ከልጅነት ጀምሮ እኔ ለሰው ልጆች መብት የምታገል ሰው ነኝ። ለሰው ልጆች በሰውነቱ የምታገል ሰው ነኝ። ሌላ ጥያቄ አለ? አሁን ለምሳሌ ሸዋ አማራ እኔ ለምሳሌ አንዳንድ ቃል ተናግራኝ ነበር፣ ግን እኔ ጥሩ አመለካከት ነው ያለኝ እቺ ልጅ። አሁን ለምሳሌ ሸዋ የምትባለው ልጅ፣ አንቺ ለምሳሌ ሸዋ አማራ፣ አማራ ተነስ፣ አንዳንዴ በምናገር ምክንያቱም በፌስቡክ የተወሰነ ጊዜ አውቃታለሁ ጥሩ አመለካከት እንዳላት። እኔ ሰዎችን በአንዴ ነው understand የማደርጋቸው። Genuine የሆነ people ን ሰዎችን በአንዴ ነው የምረዳቸው። Genuine ናት አውቃለሁ። እኔ የምናገረው ነገር አንዳንዴ pissed off ሊያደርጋት ይችላል፣ ላይመቻት ይችላል። እሷ የምታስበው የ political እንትን ጋር እኔ አስቸጋሪ ነኝ እንዳልኩ unpredictable ነኝ። በጣም unpredictable የሆንኩ ሰው ነኝ politically ማለት ነው። እና በዛ ምክንያት እንደ ይሄ ልጅ crazy ሆነ፣ እብድ ሆነ፣ ምን ሆነ ነው እንዴ ይሄ ሰላይ ሆነ እንዴ ምናምን blame አላደርጋትም። ምክንያቱም እኔ blame ማድረገው እንዳልኳችሁ የሚያውቀኝ ሰው ቢናገረኝ ነው። ለዛ ነው እኔ የማልቃወማቸው፣ ምንም አይመስለኝም። አታውቀኝም፣ የተናገርኩት ነገር ለጊዜው ስሜቷ ነክቷት ሊሆን ይችላል ምናምን ደስ አላላትም ብዬ ነው የማስበው። አሁን ለምሳሌ ኤደን የምትባለው አንተ ውሻ፣ እኔ አማራ ነኝ፣ አንተ ሁላችን confuse ያደረግከን፣ አብረን group ነበር፣ እናውቅሃለን፣ የባህር ዳር ልጅ አይደለህም፣ በፓልቶክ 7 ዓመት እናውቅሃለን ትላለች። አሁን እቺ ልጅ ፓልቶክ አትጠቀምም ነበር፣ አሁን ዋሸች። ግን ልጅቱ የሙላለም ምናምን ዘመድ ነኝ ምናምን የምትለው ግን ሁኔታዋን ሳያትኝ ብዙዎቹ ወያኔ ናት፣ ሰላይ ናት ምናምን ብለዋታል። I don't think so፣ አትመስለኝም። ወያኔ ሰላይ አትመስለኝም። Genuine የሆነች ልጅ ናት። የ political ንቃተ ህሊናዋ የእንትን ልዩነት ሊኖረን ይችላል። እንዳልኳቸው እኔ ደግሞ ትንሽ different የሆንኩ ሰው ስለሆንኩኝ በእኔ ላይ ሰዎች የተለያየ ነገር ቢናገሩ blame አላደርጋቸውም። ላይረዱኝ ይችላሉ ብዬ አስባለሁ። ምንድነው ጥያቄ? አንተ ደግሞ አውቄ ነው። በነገራችን ከጓደኞቼ ጋር ለማውራት ነው እዚህ ጋር የመጡት። Page ላይ መግባት እችላለሁ እኔ friends ጋር ለማውራት ፈልጌ ነው። ሪሃና ትመቸኛለህ።
ኦሮሞ ነኝ ብለህ አልነበር አንተ ውሽታም? ይብላኝ አንተን ድድ አስጥተው ስራ ፈተው። ኢትዮጵያ በቀለ ለሚቀበልህ ነው። ይሄ ኢትዮጵያ በቀለ ስለ አማራ ጉዳይ፣ ይሄ ደግሞ በአማራ concerned የሆነ ነው። አማራ የሚባለው ህዝብ ተበደለ ብሎ የሚያስብ ሰው ነው ወይም የምታስብ ሰው ናት። So I understand your feeling፣ ይገባኛል ለማለት ነው። ያንቺንም ወይም ያንተን። ሌላ ጥያቄ አላችሁ? ጥያቄ ያላችሁ እቀበላለሁ። ከጓደኞቼ ጋር ለማውራት ነው እዚህ ጋር የመጣሁት። አውቄ ነው በ private የመጣሁት። Group ላይ ፌስቡክ page ላይ ማውራት እችላለሁ ከፈለኩኝ ብዙ ሰው ያለበት ጋር። ኤደን ኤደንሻ፣ ኦ ኤደን የምትባለዋ ልጅ እሷን እንደ ትግሬ ነው የሚያዩት እንዳልኩሽ። እንትን ማነሽ ሸዋ ታውቂያለሽ። ግን I don't think so፣ አትመስለኝም። እንደማየው ከሆነ አትመስለኝም። የወያኔ የሚባለው በሰዎች ላይ የሚያደርገውን ነገር የምትቃወም ትመስለኛለች። I think so፣ የምትቃወም አይነት ነገር ናት። ሜላትዬ ስለ አማራው እንዳልኩሽ ነው። Understanding አማራው ቢቀበለኝማ እኔ እኮ አማራውን ለመሰብሰብ ተነስቻለሁ። ቴዎድሮስ ነኝ ብዬ ተነስቻለሁ። አማራውን ለማሰብሰብ፣ አማራውን አንድ ለማድረግ። እንግዲህ አማራው መሪ ነው ያጣው። እኔ ደግሞ አማራውን ለመምራት ቴዎድሮስ ነኝ ብዬ ተነስቻለሁ። ከጎኔ ከተሰለፈ ሰው that's nice። ስድብ ሳትሳደብ፣ oh yeah፣ አንዳንዴ ስሜታዊ ትሆናለህ። ምክንያቱም ስሜታዊ የምትሆነው ለምንድን ነው መሰለህ? ለምሳሌ አማራውን ምናምን አማራ ሆኖ ስለ አማራ ጉዳይ አልገባው ሲል ትበሳጫለህ። በጣም የሰው የአስተሳሰብ ደረጃ ምንድን ነው? አሁን ለምሳሌ እነ ግንቦት ሰባት ምናምን የሚያደርጉትን ነገር እያየ አንድ አማራ ልጅ አማራ ነኝ ብሎ የሚያስብ ሰው፣ እንዳልኩ አማራ የሚባለውን እንትን ይዞ identity አማራ ነኝ ብሎ የሚያስብ ሰው ከእነዚህ ሰዎች ጋር አብሮ ሲሰለፍ ስታይ ትበሳጫለህ። እነዚህ ሰዎች ለአማራውም ይሁን ለሌላው ኢትዮጵያ የሚጠቅሙ አይደሉም። Politically ማለት ነው። ራዕያቸው ምናምን አይደለም። አጭበርባሪ አስመሳዮች ናቸው፣ አድርባዮች ናቸው። ይህን ስታይ ትበሳጫለህ። ተበሳጭተህ ደግሞ አንዳንድ ነገሮችን ትናገራለህ። ምንድን ነበር ጥያቄሽ ሸዋ? ጥያቄሽ ምንድን ነበር? አላየሁትም። ምንድን ነበር ጥያቄሽ? ኦ ተበሳጭተህ anger management yeah ያስፈልጋል። አንዳንዴ ደግሞ እኔ ተበሳጭ ቁጡ ነኝ ብዬ አላስብም። በጣም ታጋሽ ነኝ። በጣም በጣም ታጋሽ ነኝ ብዬ ነው የማስበው። ግን አንዳንዴ እንዴት አያስቡም ሰዎቹ፣ እኔም እንደማስበው ለምን አያስቡም ብዬ እገረማለሁ በጣም። ጥያቄሽን ብትደግሚው ደስ ይለኛል ለመመለስ። ጌች ጌች ማለት ምን ያውቃል ስለ አማራው የምትጠይቂው? የአማራ ልጆችን ጠይቂ፣ እሱ አይወክልም ነው የምትለው። እንትና ጌች የሚባለው ወንድማችን ደግሞ ስለ አማራ ጉዳይ አያውቅም ነው። ብዙዎቹ አማራ ድርጅቶች የተፈጠሩት በእኔ ነው፣ idea ው ምናምን ነገር በመሰረቱ ማለት ነው። እውነት ለመናገር። ሌላ ጥያቄ አለ? Hello? የለም ጥያቄ። Bye bye bye። ደበራችሁኝ በቃ።